ነገር ለማወቅ ሰዎች እግዚአብሔር የደነገገውን በተፈጥሯቸው በአምሳሉ በመፈጠራቸው ያውቃሉ ነው የሚለን መጽሐፍ ቅዱስ። By choice morally ግን የሞራል ምርጫ ነው እንጂ የ cognitive እጥረት አይደለም ነው የሚለን ሮሜን ብናነብ። ስለዚህ እግዚአብሔርን እያወቁ ነው የሚለን፣ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሀሳባቸው ከንቱ ሆኑ፣ የማያስተውለውም ልባቸው ጨለመ ይላል። When the fear of God እና በጣም value based የሆኑ family, society, schools and agencies in society እነዚህ በበዙ ቁጥር ህላዌ እግዚአብሔር እያነሰ እያነሰ ይመጣል። በምትኩ ህላዌ ስጋ ነው የሚኖረው፣ ህላዌ ዲያብሎስ ነው፣ ህላዌ anarchy ነው የሚበዛው፣ ሊበራሊዝም ነው የሚበዛው፣ ሚዛን አልባ ህይወት ነው የሚበዛው። በእውነት የክርስትና ትምህርት ከቤተ ክርስቲያን እንኳን አልፎ ለማህበረሰብ እንኳን survival እና homeostasis መጠበቅ በጣም የሚጠቅም ነው። ሮሜ 12:2 ላይ ይህንን ዓለም አትምሰሉ ሲል፣ አንደኛ ጴጥሮስ አሁን የምናየው ላይ ደግሞ አትከተሉ፣ አትምሰሉ፣ አትከተሉ፣ do not imitate, do not follow፣ በጭራሽ ለዚህ አልተጠራንም። አትሳተፉ፣ አትተባበሩ፣ አታስተናግዱ፣ ቦታ አትስጡ ነው የሚለው። ተጽዕኖ አለው። ተጽዕኖ የሌለው ነገር አይደለም። ኃይል፣ ግፊት፣ ስበት አለው። Pulling, pushing factors አሉት። ክፉ ኃይላት አለ። It's a present danger። በጣም በጌታ እንዳንጸና የሆነው ያለ ምክንያት አይደለም። ኃይላት አሉ፣ ይሰራሉ። ከእነሱ እንድንወጣ ነው እግዚአብሔር እየጠራን ያለው። የሁላችን ህይወት የሆነ የአስተሳሰብ ውጤት ነው። አስተሳሰብ በጣም ideas have consequences። እንጠንቀቅ። በጣም ተስፋችሁን ጠብቁ፣ ታዘዙ። በእግዚአብሔር ታውቃችሁና ተቀድሳችሁ ከተመረጣችሁ ደግሞ በኑሯችሁ ቅዱሳን ሁኑ ይላል በሶስተኛ ደረጃ። ዳሩ ግን እንደውም ልንገራችሁ እንደማለት ነው። እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ ሐዋርያው ጴጥሮስ ሲጽፍ base of authority የሚያደርገው እንደገና ደግሞ prophets and teachers Old Testament ነው። እኔ ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ቅዱሳን ሁኑ። ብዙ ናችሁ። ቅዱስ ሁን አይደለም፣ ለሁሉም ነው፣ ለማህበሩ ነው። ዳሩ ግን ይልቁን በጣም ጠንካራ የሆነ transition ነው፣ ንጽጽር ነው። ካልመሰላችሁ የምትመስሉት ያንን ካልመሰላችሁ ደግሞ ልንገራችሁ መምሰል ያለባችሁን። ራሱ አስቀድሞ አውቆ ነው የመረጠን ነው የሚለው። ተጠርተው ጥሪያቸውን ያልመሰሉ ሁሉ አደገኛ circle ውስጥ ነው የገቡት። አትምሰሉ የተባሉት አሁን ደግሞ ምሰሉ። አትምሰሉ negative ነው፣ ምሰሉ positive imperative ነው። የህይወታችሁ pattern ተርታና ተራ አይሁን ነው የሚለው። በጣም እንዴት ያለ privilege ነው! ይሄ እኮ የሚያስፈራ እኮ አይደለም። ይሄ እኮ ደስ የሚያሰኝ ጥሪ እኮ ነው። ይሄ የሚያስደነግጥ የህይወት ወይስ ሞት የሚል ይሄ እንትን የ danger ምልክት ምናምን አይደለም። This is a call towards holiness። እግዚአብሔርን ወደ መምሰል የመጠራታችን ነገር ነው። ይሄ ሊያንገበግበን ይገባል። ቅድስና በጣም የከበደ ቃል ቢሆንም በጣም የለመደ ቃል ስላደረግነው ረክሶብናል። Unfortunately በጣም ክቡር፣ ምስጉን፣ ልዩ፣ ምርጥ፣ ንጹህ፣ ጽሩይ ማለት ነው። አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ሲያስቀምጡ ቅዱስ የሚለው ክቡር፣ ምስጉን፣ ልዩ፣ ምርጥ፣ ንጹህ፣ ጽሩይ ማለት ነው። ካዶሽ የዕብራይስጥ ቃል። በምስጋና የተፈራ ድንቅንም የምታደርግ በቅድስና የከበረ እንዳንተ ማን ነው? እንኳን እርሱን ለማምለክ እንኳን ጥቅም ላይ የዋሉ ቁሳቁሶች በብሉይ ኪዳን በጣም revered ይደረጋሉ፣ በጣም ይከበራሉ። በጣም ማኔ ቴቄል ፋሬስ፣ አሁን ተመዘንክ ቅሌታም ሆነህ ተገኘህ የተባለው የማይገባውን የእግዚአብሔር ዕቃ ከሌሎች ጋር ስላነካካ ነው ያለው። እንግዲህ የእግዚአብሔር ማደሪያ ነን ብለን confess እናደርጋለን። ቤተ ክርስቲያን እንደ ማህበር፣ እኛም እንደ እግዚአብሔር ምርጦች የመንፈስ ቅዱስ ማደሪያ ነን። ዘመዶቼ፣ በጣም ትልቅ privilege ውስጥ ነው የገባነው። በጣም እጅግ በጣም ደስ የሚያሰኝና በጣም ልናከብረው የሚገባ ነው የተጠራንበት ነገር። ጫማን አውጣ ተባለ። አንድ ቦታ ላይ ጴጥሮስ፣ ሙሴ ከእግዚአብሔር ጋር በዛ በመለኮት እሳት ፊት ሆኖ ወይ አመድ አይሆን ወይ እሳቱ አይበላው ፊት ለፊት ሆኖ በሚያስፈራ እጅ ጫማን አውልቅ አለ። አሁን እኔ እዛ ተራራ ጋር ብሄድ ጫማን አውልቅ አልባል፣ because የእግዚአብሔር መገኘት ስለሌለበት። ጫማን አውልቅ ያለው እኛ ጋር በማህበር አደረ እኮ ማለት መጽሐፍ ቅዱስ የሚለው እኮ ነው። የእግዚአብሔር ማደሪያ ናችሁ እኮ ነው የሚለን።
እኛ ረስተነዋል። ብዙ ነገር ውስጥ በጣም busy ስለሆነ በዚህም ዓለም ኑሮ በብዙም አይነት ነገሮች የእግዚአብሔር ማደሪያ የመሆን privilege በጣም ደስ የሚያሰኝ አስፈሪ ነገር ነው። ጥሪያችን ይሄ ነው። More በኖርነው ቁጥር ነው ራሱን በክብር የሚገልጠው በመካከላችን። የሚሰጠው ምላሽ አድናቆት ነው። አውልቅ ሲለው ሌላ ነገር አይደለም። ፍርሃት ነው፣ አክብሮት ነው፣ ስርዓት ያለው ምስጋና ነው። እግዚአብሔርን በምናመልክበት ጊዜ እግራችን መቆም አቅቶት በእንባ ፈሳሽ ሆነን እናውቃለን። Have we felt that the worship of God? ከነዚህ ከዝላዩ ደስ ከመሰኘቱ ያለፈ መቆም እስከሚያቅተን ደርሰናል። የእግዚአብሔር ቅድስና ሰውነታችንን በሚወርሰን ጊዜ፣ የተጠራንበት እድል በገባን ጊዜ undeserving በሆነ spirit ተሰምቶናል። ጌታ በጣም አስፈሪ ክቡር የሆነውን ስሙን ሰው ሁሉ ያመሰግናል። ለቀቀው፣ ሰጠው። በጣም vulnerable ሆነ። ለምን እንደሆነ መጨረሻ ላይ የምንጠይቀው ጥያቄ ነው የሚሆነው። እግዚአብሔር ለምንድን ነው አንተ በጣም vulnerable የሆንከው? ለምንድን ነው ሰው እንዲያበላሸው በፈቀድከው አይነት መልኩ ለምንድን ነው ያረከው? ልክ ስናበላሸው የሆነ ነገር እንደ ኤሌክትሪክ ልክ ያለ ቦታው ስነካው እንደሚደነዘን ለምን እንደሱ አልሆንም ብለን እናስባለን። እግዚአብሔር መሐሪ ነው፣ ተቀብሎናል። ሁሉ ጊዜ ይቀበለናል። የመጨረሻ broken into pieces የሚያደርገንን ኃጢአት ሰርተን ወደ እግዚአብሔር ስንመለስ ሆሴዕ ላይ ብትመለከቱ እስራኤልን እንዴት ነው እስራኤልን የሚቀበላት እግዚአብሔር? ያችን ጋለሞታይቱን እስራኤል እንዴት ነው ሊቀበላት የሚገባ? በትዳር መልክ አገባት፣ ወሰዳት፣ የራሱ አደረጋት። እግዚአብሔር በጣም ደግ ነው። የመጨረሻ የደግነት ሁሉ መለኪያ ነው። በማንኛውም አይነት መልኩ ከክፋት ጋር ያልተነካካ ያልተበከለ ነው፣ ግን እሱ ፍጹም ነው። ስለዚህ በዓለም የሚታዩት ክፋቶች በሙሉ የእሱ እጅ የለበትም። ከክፋቶቹ ውስጥ ለራሱ ክብር የሚሆን ያወጣል ማለት የክፋቱ ተሳታፊ ነው ማለት ግን አይደለም። ሁሉን ነገር ወደ በጎ ግን ያመጣል። ዓይኖች ክፉ እንዲያዩ ንጹህ ናቸው፣ ጠማምነትንም ትመለከት ዘንድ አትችልም አለው ዕንባቆም። ሌሎች አማልክቶች ከአማልክቶቻቸው ከሚያመልኳቸው ክፉን ነገር expect ያደርጋሉ። በጣም እንግዲህ እናንተ ከዚህ አይነቱ አምላክ ጋር ተነካክታችኋል። ሲጠራችሁ በሙላቱ እንድትገኙ። በሰማይ የምትኖር አባታችን ሆይ፣ ያለ ስጋት ማን ይቀርብሃል? ያለ ቅርበትህስ ማን ይኖራል? አንተ ግልጥና ስውር አንድ ላይ ነህ። በእኔ ውስጥ አድረህ ውጪም አለህ። አትራቅብኝ፣ ካላንተ አልኖርምና ቅረበኝ፣ እዚያው ሁንና አለ ገጣሚ።